ሙሉ ቁጥር ወይም የተሰጠንን ማንኛውንም ቁጥር የቁጥር ቤት ዋጋቸውን ማወቅ ይኖርብናል። ከዛ በመነሳት ነው ማጠጋጋት የምንችለው። ስለዚህ መጀመሪያ የማንኛውንም ሙሉ ቁጥር ቤት ለማወቅ የምንጀምረው ከቀኝ ጀምረን የአንድ ቤት፣ የአስር ቤት፣ የመቶ ቤት እያለን እስከ መጨረሻው ድረስ መቀጠል እንችላለን ማለት ነው። ይህንን በምሳሌ ካየን በኋላ ቁጥሮችን በየቤት ዋጋቸው መሰረት ማጠጋጋትንና ማወዳደርን ማወቅ ትችላላችሁ ማለት ነው። አሁን የቁጥር ቤት ዋጋዎችን ለመለየት የሚያስችላችሁን ምሳሌ አሳያችኋለሁ። አሁን የተሰጠን ጥያቄ 5437ን የቁጥር ቤት ዋጋቸውን እንድናስቀምጥ ነው። ስለዚህ ሁል ጊዜ የምንጀምረው ከቀኝ ነው ብያችኋለሁ። ከቀኝ ማለት ከሰባት። ስለዚህ ሰባት የአንድ ቤት ይሆናል። በመቀጠል ሶስት የአስር ቤት፣ በመቀጠል አራት የመቶ ቤት፣ በመጨረሻም አምስት የሺ ቤት ብለን በመዘርዘር ማስቀመጥ እንችላለን ማለት ነው። ይህንኑ ቁጥር ማለትም ቁጥር በዚህ መልክ ከተሰጣችሁ በአሃዝ ተሰጥቷችኋል ማለት ነው። ይህንን ቁጥር በሆሄ ወይንም በፊደል ጻፉ ከተባላችሁ ደግሞ አሁን ያስቀመጣችሁትን በየቤት ዋጋቸው ያስቀመጣችሁትን ቁጥር ስንት ሺዎች፣ ስንት መቶዎች፣ ስንት አስሮች እና ስንት አንዶች እንዳሏቸው መዘርዘር ማለት ነው። ይህም ማለት 5000፣ ምክንያቱም የሺ ቤት ስለሆነች፣ 400፣ አራት የመቶ ቤት ስለሆነች፣ ሶስት የአስር ቤት ስለሆነች፣ 30፣ ሰባት፣ በመጨረሻም ሰባት የአንድ ቤት ስለሆነች በአጠቃላይ 5437 ብለን በአሃዝ የተሰጠንን በሆሄ መጻፍ እንችላለን ማለት ነው። ይህንን ቁጥር በቁጥር ቤት ዋጋው መሰረት በማስቀመጥና በአሃዝ የተሰጠንን ቁጥር ደግሞ በሆሄ ወይንም በፊደል ቀይረን መጻፍ እንችላለን ማለት ነው።